ጊዜው እየተቀየረ ነው። መረጃ የምናገኝበትና የምናጋራበት መንገድም እንዲሁ እየተለያየ ነው። ለብዙዎቻችን የመረጃ ምንጫችን ስልካችን ነው። ራሳችንን ዘና እናድርግ ብለን ከምናያቸው የመዝናኛ ዝግጅቶች በተጨማሪ ወቅታዊ የምንላቸውን ትልልቅ ሀገራዊ፣ ዓለም አቀፋዊ መረጃዎችን እዚሁ ስልካችን ላይ እናገኛለን። Traditional media የምንላቸው ለምሳሌ እንደ ሬዲዮ፣ ቴሌቪዥን ጣቢያዎች በቀላሉ በማህበራዊ ድረገጾች በኩል መገኘታቸው ብቻም ሳይሆን እኛ ራሳችን እነዚህን ገጾች በቀላሉ ማግኘት መቻላችን ሁላችንንም ጋዜጠኞች፣ ሁላችንንም ውስጥ አዋቂዎች አድርጎናል። ብዙዎቹ በዚህ በማህበራዊ ድረገጾች ላይ ያሉ editorial policy የላቸውም ወይም ደግሞ በብሮድካስት ሕግ አይገዙም። ይህ ደግሞ ምናልባት የትም ልናገኝ የማንችለውን ነጻነት የሰጠንን ያህል በግል ፖለቲካዊ፣ ኢኮኖሚያዊ ወይም ደግሞ ማህበራዊ ፍላጎቶቻችን ተነስተን ሲያሻን እውነቱን አጣመን ካልሆነም ደግሞ የበሬ ወለደ ወሬ ፈጥረን ብንጽፍ ወይም ብናወራ ብዙዎች ጋር እንዲደርስ ምክንያት ልንሆን እንችላለን። የችግሩንም ውጤት ደግሞ እያየነው ነው። ሰላም፣ እንዴት ናችሁ? ሀኒ ሰለሞን ነኝ። ዛሬ እንድንነጋገርበት የመረጥኩት ሀሳብ ሀሰተኛ ወሬዎች በማህበራዊ ድረገጾች ላይ ያላቸው ስርጭት ምን ይመስላል፣ እነዚህን መረጃዎች በማጋራት እኛም የችግሩ አንድ አካል ከመሆናችን በፊት እንዴት ነገሮችን ማስቆም እንችላለን፣ በቀላሉስ እነዚህን መረጃዎች እንዴት መለየት እንችላለን የሚለው ጉዳይ ላይ ነው። ሁለት ጋዜጠኞችን ጋብዣለሁ። እዚህ ጋር አንድ ማሳሰቢያ አለኝ። ይህንን interview የሰራሁት ትንሽ ቀደም ብዬ ነው። በርካታ ጉዳዮች ላይ ተነጋግረናል። ግን ደግሞ ከዛ በኋላ ብዙ ነገሮች ሀገራችን ውስጥ ተቀይረዋል። አሁን ያለንበትን ሁኔታም የምታውቁት ነው። ስለዚህ ይህንን ቃለ መጠይቅ እንደወረደ ከማቅረብ ይልቅ እነዚህ ሀሰተኛ ወሬዎች በእኛ ሀገር ያላቸው ስርጭት ምን ይመስላል፣ እንዲሁም ደግሞ እንዴት መለየት እንችላለን የሚለው ጉዳይ ላይ ብቻ ትኩረት አድርገን የተነጋገርነውን ማቅረብ የተሻለ እንደሆነ በማሰብ በዚህ መልኩ አዘጋጅቼ አቅርቤዋለሁ። እንደምትወዱት ተስፋ አደርጋለሁ። እንዳልኳችሁ ሁለት ጋዜጠኞችን ጋብዣለሁ። ቴዎድሮስ ወርቁ የሸገር ሬዲዮ ጋዜጠኛ ነው። እንዲሁም ደግሞ ኦመር ረዲ የአፍሪቅያ ሚዲያ ስራ አስኪያጅ ነው። ኦመርን በተለያዩ ዓለም አቀፍ ሚዲያዎች ላይ በሀገራችን ወቅታዊ ጉዳዮች ላይ ማብራሪያ ሲሰጥ ታውቁታላችሁ። ሁለቱን ጋብዤ የሀሰተኛ ወሬዎች ስርጭት በማህበራዊ ድረገጾች ምን ይመስላል፣ ምን አይነት ጥንቃቄዎች ማድረግ ይገባናል በሚለው ጉዳይ ላይ አውርቻለሁ። Fake news ወይም ሀሰተኛ ወሬዎች ዓለም አቀፍ ችግር ነው፣ በእኛ ብቻም የመጣ አይደለም። ግን ደግሞ የእኛን ማህበረሰብ ለዚህ ችግር ይበልጥ ተጋላጭ የሚያደርገው ምክንያት ምንድን ነው? ወሬዎቹስ ከየት ነው የሚመጡት? ምንድን ነው መሰረታቸው? ከዚህ ጀምረን ተነጋግረናል።
ሀሰተኛ ወሬዎች በአሁኑ ሰዓት ከኢትዮጵያውያን የበለጠ ጉዳዩ የሚያሳስበው ያለ ብዙ ሀገር ያለ አይመስለኝም። ሀገራችን ያለችበት ውጥንቅጥ የታወቀ ነው። እዛ ውጥንቅጥ ላይ የሚጨመሩ እንደዚህ ያለ በተለይ በማህበራዊ ትስስር ድረገጾች ላይ የሚወጡ ሀሰተኛ ወሬዎች ምናልባት ከማህበረሰባችን የመገናኛ ብዙሃንና የነዚህ አይነት ጉዳዮች የሀሰተኛ ወሬዎች ጋር ተያይዞ ያለውን ጉዳይ የማጣራት የማወቅ ደረጃ ጋር ተያይዞ ሊሆን ይችላል። በቀላሉ ይስፋፋል። በአብዛኛው በማህበራዊ ትስስር ድረገጽ በተለይም በፌስቡክ የሆነ ነገር የሆነ ወሬ ከሆነ ቦታ ይመነጫል፣ ምንነቱ ያልታወቀ ዝም ብሎ ብዙ ሰው ያጋራዋል። ይሄ ደግሞ በምን ይባባሳል? በእኔ ግምት አሁን በእኛ ሀገር የፖለቲካ ነባራዊ ሁኔታ በጣም ከባድና ብዙ ነገሮችን ገዢ ሆኖ የሰዎችን አስተሳሰብ፣ ውሳኔ የሚወስን ወይም guide የሚያደርግ አንድ ትልቅ ችግር አለ። ይሄም በብሔር ላይ ተመስርቶ የኔ ወገን የሚለውን ጉዳት የሚያሳይ፣ ተጎዳ ብሎ የሚያሳይ ወሬ ከሆነ እውነትነቱን ለማጣራት ጊዜም መውሰድ አይፈልግም። ወይንም ደግሞ የኔ የሚለውን ብሔር በ positive ዜናዎች ከሆኑ ይጠቅማል፣ ተጠቀመ ብሎ የሚያሳይ ከሆነ ብዙ ለማጣራት ግድ ያለመስጠት ሁኔታዎችን እናያለን እና በዛ አመለካከት ውስጥ ሆኖ በስሜት ይነዳል። በተለይ የጉዳት ወሬዎች ሲሆኑ።
በሌሎች ዓለማት በተለይ ባደጉ ሀገራት አካባቢ ያለውን ተጽዕኖ ስናይ አንደኛ የሚያዩት ሰዎች እና ይህንን መረጃ የሚያዩትና የሚያጋሩት ሰዎች የተወሰነም ቢሆን ለቴክኖሎጂ ከኛ ሀገር ማህበረሰብ የመቅረብ እና አጠቃቀሙንም በቀላሉ የማወቅ፣ ሁለተኛ እነዚህ አይነት ለምሳሌ fake news ወይም ውሸት ሐሰተኛ ዘገባን የማጣሪያ መንገዶች አሉ። እነዚህ የማጣሪያ መንገዶች website ድረገጾች ጭምር አሉ። እነዛ ድረገጾች በአብዛኛው በእንግሊዝኛ ናቸው። በአማርኛ እስከዛሬ ድረስ አይቼ አላውቅም። በኢትዮጵያ ሁኔታ የሚሰሩ ልጆች አሉ፣ በራሳቸው መንገድ አጣርተው። ግን ለአብዛኛው የኛ ማህበረሰብ በቋንቋው ስላልሆነ የቴክኖሎጂውም ጋር ያለን ቅርበት ትንሽ የተራራቀ ስለሆነ ቀለል ብሎት ሄዶ ገብቶ እዛ ድረገጽ ላይ ወይንም ማጣሪያ መንገድ ላይ ገብቶ ለማጣራት ያንን ሂደት አይሄድም። ሁለተኛው እና ከቴክኖሎጂ ከ social media ቴክኖሎጂ ከራሱ ጋር ላያይዘው የምፈልገው ምንድን ነው፣ የፌስቡክ እና ሌሎች በተለይ ፌስቡክ ላይ በእኛ ሀገር በጣም ፌስቡክ prominent ከፍተኛ ተጽዕኖ ያለው ነው ብዬ አምናለሁ። አሁን የእጅ ስልኮች smart የእጅ ስልኮች በብዙ ሰው እጅ እየገቡ የኢንተርኔት penetration ኑም እየጨመረ በመጣ ቁጥር አብዛኛው ሰው በእጁ ላይ የፈለገውን ነገር የሆነ ቦታ ሆኖ ይጽፋል። በተለያዩ የሀገራችን ቋንቋዎች ይጽፋል። ነገር ግን የፌስቡክን የ back end የቴክኖሎጂውን አሰራር ስናየው በአልጎሪትሙ አሁን በተለይ እያሻሻሉት refine እያደረጉት ሲመጡ fake news ን አድኖ አውቆ ለማጣራት ለምሳሌ offensive የሆኑ ለሰዎች ስብዕና በጣም የሰዎችን ስነ ልቦና ሊጎዱ የሚችሉ ምስሎች፣ አገላለጾች፣ ጽሁፎች ሲሆኑ በእንግሊዝኛ ከሆነ አልጎሪትሙ ቶሎ detect ሊያደርገው ይችላል። በእኛ ሀገር ቋንቋ ሲሆን የሶፍት እንትኑ ቴክኖሎጂ የተሰራው በእኛ ሀገር ቋንቋ ስላልሆነ ሰው ሪፖርት እስካላደረገው ድረስ ቶሎ detect የመደረጉ የመገኘቱ እድል አነስተኛ ነው። በዛ ጊዜ ውስጥ በፍጥነት share ይደረጋል። በዚህ ላይ ቅድም ያልኩት የኛ ሀገር የስሜታዊነት ከወገንተኝነት የሚመጣው ስሜት አለ እና ብዙ ሳያገናዝብ ይጠቅማል አይጠቅምም፣ ይሄ ማንን ይጠቅማል ማንን ይጎዳል ብሎ እውነት ነው ውሸት ነው፣ እውነት እንኳን ቢሆን ማንን ይጎዳል ማንን ይጠቅማል ብሎ ከማገናዘብ ይልቅ በስሜት ወደ ማስተጋባት ነው የሚሄደው። ያንን ጊዜ ያለመውሰድ ያንን ለማድረግ ያለ ጊዜ ያለመውሰድና እያንዳንዱ ተጠቃሚ እያንዳንዱ አንባቢ ጊዜ ያለመውሰድና የቴክኖሎጂው ቅርበት አለመኖር ለዛ access ቅርበት አለመኖር ትልቅ factor ነው ብዬ አስባለሁ።
ፖለቲካ ውስጥ ከሚያደርሰው ተጽዕኖ በተጨማሪ ደግሞ በግለሰብ ደረጃ ራሱ የሚያመጣውንም ችግር አብሮ ማየት በጣም አስፈላጊ ነው የሚሆነው። በተለይ በዚህ በ art ኡ ህይወት ውስጥ ያሉ ሰዎች እንዲሁም ሌላ ሰዎችም በዚህ እንትን ውስጥ በጣም በጣም እየተጎዱ ነው። በተለይ የ Photoshop በማድረግ የሚለጠፉ የተለያዩ ፎቶዎች አሉ። ትክክል ያልሆኑ information ኖች ወይ ደግሞ ከሌሎቹ mainstream ሚዲያዎች ላይ ከተናገሯቸው ሰፊ interview ላይ የተወሰነውን ብቻ ለአንቺ እንዲመችሽ አድርገሽ በመቁረጥ ያንን በመቀየር ብዙ እየሰማን ነው። በተለይ በቅርብ ራሱ የተለያየ የኢትዮጵያ መገናኛ ብዙሃኖች እያወሩ የነበረው የዚህ በትዳር ህይወት ውስጥ ያሉ የተለያዩ ሌሎች ሴቶችንም ተገቢ ያልሆነ ነገሮችን በማድረግ ትዳራቸው እንዲፈርስ ሌላ ችግር ውስጥ እንዲገቡ የሚያደርጉ እንደዚህ አይነት ለመቆጣጠር በጣም አስቸጋሪ የሆኑ መንገዶች አሉ። ያ ሁሉ ምንድን ነው platform ኡ እንደምታየው የመጣውን እዛው share እዛው like የምታደርጊበት እዛው አጠገብሽ ስለሆነ ሰዎች ትንሽ ተረጋግተው ትክክል ነው አይደለም የሚለውን አገናዝበው ወደ ዳር እንትን ብለው ወይ ደግሞ ሌሎች አማራጮችን check አድርገው የማየት ነገር የለም እና ቶሎ ቶሎ ነው share የምታደርገው ያየሽውን ነገር። በባህሪያችን ደግሞ እንደዚህ አደጋ የሆነ ሌላ ነገሮች የሚስቡን ነገሮች አሉ አለ ከታሪኮች ውስጥ ለእነሱ በጣም እናደላለን። ያ ይመስለኛል ችግሩ እና share ስናደርጋቸው ለመቆጣጠር በጣም አስቸጋሪ ይሆናል። እንደምታውቂው ይሄ የ social media ው በጣም በጣም አቅም እያገኘ ነው ከዋናው ሚዲያ በበለጠ። በጣም ከፍተኛ የሆነ የመረጃ ሽሚያ አለ። እዛ መሀል ላይ ነው እንግዲህ ብዙዎቹ ችግሮች የሚፈጠሩት። ምልሽ fake news ብለን ስናወራ ያው ሁለት ነገር ነው የምናወራው። የመጀመሪያው ኡመር ቅድም ሲያነሳው የነበረው ሆን ብለው የተሳሳተ ነገርን ለሚፈልጉት ዓላማ ለመጠቀም የሚያደርጉ አሉ። እሱኛው disinformation ነው የሚሆነው። ከዛ የእነሱን አይነት ግን ሌሎች መረጃዎች ተቀብሎ ደግሞ ባለማወቅ በሌላ ማጣሪያ መንገዶችን ያለመከተል የምታደርጊው ደግሞ የ misinformation ችግር አለ። ሁለቱ ናቸው አንድ ላይ fake news የሚሆኑት። ስለዚህ የእኛን case ስታይ የተወሰኑ group ኦች ናቸው የተሳሳተውን መረጃ ሆን ብለው አስበውበት ተዘጋጅተው የሚያደርጉት። የተቀረው ግን እዚህ ሽሚያ ውስጥ ያለው ህዝብ ስለሆነ በተለያየ መንገዶች ማጣራት ሳያደርግ ጉዳዩን የሚበትነው ነው ያለው። ስለዚህ እነዚህ ሁለቱ ችግሮች ናቸው ያሉት። ግን እንደ ጥናት በጥናት አይተሽ ምናምን ቁጥር ልታስቀምጪ ትችያለሽ። ግን ዝም ብለሽ ተጠቃሚም እንደመሆንሽ ስታይ ሁለተኛው ላይ ያሉት ካለማወቅ በፍጥነት ለመቅደም በሚደረግ ሽሚያ ውስጥ ያሉ የተዛቡና የተሳሳቱ መረጃዎች ናቸው እኛ ጋር በብዛት የምናየው።
እሺ፣ ጥሩ። በሁለት መንገድ እንያቸው። የመጀመሪያው እንዲሁ በሰውኛ በ common sense ምን ማድረግ አለብን? እንደዚህ ያሉ ጉዳዮች ሰዎች ላይ ጉዳት ሊያደርሱ የሚችሉ የተሳሳተ፣ የተዛባ ወይም ሐሰተኛ የሆነ ወሬ ከማሰራጨታችን ከማጋራታችን በፊት ምን እናደርግ? አንደኛ እንዲሁ እንደ አንድ ሰው ስናየው ይህንን ነገር እኔ ከዚህ በኋላ ባሰራጨው ባጋራው ምን ጥቅም አለው ብለን እንዲሁ ለራሳችን ለፍርድ እንዲመቸን። ሁለተኛ እውነት ነው ውሸት ነው የሚለውን ጥያቄ እናንሳ መጀመሪያ። እውነት እንኳን ሆኖ እውነት መሆኑን እርግጠኛ መሆን ካልቻለን እንደው ለወደፊቱ እውነት መሆኑን አውቄም ቢሆን እንኳን ጥቅም አለው ወይ፣ ይሄን ማጋራቴ ጥቅም አለው ወይ ብለን እናስብ። ጉዳትስ ካለው ማንን ይጎዳል? ጥቅምስ ካለው ማንን ይጠቅማል? ይሄን ካደረግን በኋላ እንደ ምሳሌ ልንወስደው የምንችለው እንደ ራሳችን ብናየው፣ ለምሳሌ ቅድም ቴዲ ያነሳቸው የግለሰቦች ህይወት ላይ የሚመጡ በጣም አስደንጋጭ ነገሮች እናያለን እና እንደ ራሳችን እንውሰደው። አሁን አንዳንድ ጊዜ እገሌ አረፈ ተብሎ እንትን ላይ ይወጣል፣ ምንድነው ፌስቡክ ላይ ሲወጣ ሽሚያው ቴዲ እንዳለው ሽሚያው ስላለ በዚሁ መንገድ ኑሯቸውን የሚደጉሙ ሰዎችም ያንን ያጋራሉ። ሌሎቻችንም ዝም ብለን እንደው ተከታይም ለማግኘት ሲባልም የምናጋራ እንኖራለን። እንዲሁ ዝም ብለን ደግሞ ወሬውን ለማሳወቅ ያክል የምናጋራ እንኖራለን። ነገር ግን እንገልብጠውና ነገሩን እኛ ብንሆን የዛ ሰው ወገን በአግባቡ መረዳት አለ አይደለ? በኢትዮጵያ ባህል ሩቅ ያለ ሰው ሊሆን ይችላል። የተለያየ ዓለም ላይ ሆኖ ያለ ሰው ሊሆን ይችላል። እገሌ አርፏል የሚለውን ነገር በስልኬ ላይ ከፍቼ ድንገት ሳይ ፌስቡክ ላይ ወገንህ፣ ዘመድህ፣ ወንድምህ፣ እህትህ እንትና የሚባል ሰው አርፏል ተብሎ ባየው ምን ሊሰማኝ ይችላል? እኔ እሱን ማሰብ በጣም ይጠይቃል። እና ልክ በዛ ደረጃ አስበነው ከዛ ውጪ ግን በቅድም እንዳልኩት በሌላው ዓለም የሐሰተኛ ወሬዎችን የማጣሪያ መንገዶች አሉ። የመጀመሪያው እንዲሁ በተለይ በምስል የታገዙ ከሆኑ ምስሉ ላይ እንዲሁ የምስሉን አቀማመጥ layout ማየት። አንዳንድ ጊዜ ዘብረቅርቅ ያለ ቀለም የበዛበት የ editing touch ምናምን በጣም የበዛበት ይሄ Photoshop የተደረገ ነገር ከሆነ ያስታውቃል። የተነካካ እና ወይም original የሆነ picture ፎቶ መሆኑን ለማጣራት እንሞክር መጀመሪያ። ከዛ ቀጥሎ ከቻልን በተለይ ከሆነ የመረጃ ምንጭ መጥቶ ከሆነ ወደ ፌስቡክ ላይ share የተደረገው ያንን የመረጃ ምንጭ ለመለየት እንሞክር። የታወቀ የመገናኛ ብዙሃን ነው። በድረገጽ ያላቸው የታወቁ የመገናኛ ብዙሃን አሉ። በኢትዮጵያም በዩቲዩብም ሆነ በ text ብቻ ድረገጽ የራሳቸው ድረገጽ ያላቸው ከዛ ወደ ፌስቡክ share የሚደረጉ ከነዚህ ውስጥ የምናውቃቸው ናቸው ወይንም ደግሞ ግለሰብም ከሆነ የምናውቀው አይነት ከዚህ በፊት የማውቀው አይነት ግለሰብ ነው መረጃ በማጋራት እውነተኛ ነገር የሚያቀርብ ሰው ነው ወይ ብለን check እናድርግ። ከዛ ውጪ እንዳልኩት website ከሆነ የ website ኡን domain ስሙን check እናድርገው። አንዳንድ ጊዜ ስሞቹ ለምሳሌ እንደተለመደው .com .com ብሎ ነው አይደል የሚያልቀው? .com ብሎ dot የሆነ ነገር ይጨምራል። አንዳንድ እንትኖች ለምሳሌ ABC News እንውሰድ። በዚህ ሀገር ABC News ወይም abc.com ነው website ኡ ብለን እንውሰድ እና ከሱ ጋር ለመቀራረብ abcnews.com.co ብሎ ተጨማሪ አንድ፣ እንግዲህ ያንን domain መጠቀም ስለማይችል ተጨማሪ domain ይፈጥርና ግን ሲያየው ሰው ABC News የምትለዋን መጀመሪያ ያይና በእኛ ሀገር ብንወስደው EBC ብለን እንውሰደውና EBC ነው ብሎ ወሰደው ያንን መረጃ። በደንብ ያንን domain ኡን የድረገጽ አድራሻውን ግን check ቢያደርገው አጠራጣሪ ነገር እንዳለው መጨረሻ ላይ ሊያይ ይችላል። እነዚህን ነገሮች እናጣራ። ከዛ መደበኛ የሆኑ፣ ትክክለኛ የሆኑ፣ ምንም የሚደበቅና የሚዋሽ ነገር የሌላቸው ድረገጾች ከሆኑ ትክክለኛ የተለመዱ format ኦች አሏቸው። ሁለቱ format ኦች ከዛ ውስጥ about us ወይም ስለኛና የ contact us፣ እኛን ሊያገኙ ከፈለጉ በዚህ ያን contact ያርጉን የሚሉ section ኦች አሉ። አድራሻቸው፣ ሙሉ አድራሻቸው ይታያል። ማንነታቸው በትክክለኛ ቋንቋ ይገለጻል። እዚህ section ላይ ስንገባ የተጻፈበት ቋንቋ የግስ፣ የቃላት ችግር ካለው serious አይደለም፣ በደንብ ታስቦበት የተሰራ ሳይሆን የድረስ ይድረስ የተሰራ እንደሆነ ማሰብ እንችላለን። ስለዚህ ለውሸትነት የተቃረበ ሊሆን ይችላል። ከዛ ውጪ የጸሐፊዎቹን ደግሞ አንዳንድ ጊዜ የጸሐፊዎቹን ስም፣ የጻፈው ሰው፣ ይህንን ጽሁፍ የጻፈው ሰው ማን ነው? ዜና ከሆነ፣ ዜና ተብሎ ከሆነ የቀረበው ጉግል እናድርገው ስሙ፣ ወይም ደግሞ እንዲሁ እኛ የምናውቀው ስም ነው ወይ? ዜና ሲጽፍ ከዚህ በፊት በጋዜጠኝነት ወይም በሌላ መንገድ በዘጋቢነት ሲጽፍ የምናውቀው ሰው ነው ወይ? ካልሆነም ጉግል እናድርገው። ስሙ በጋዜጠኝነት በሌላ ዘገባ ላይ ይወጣል። ካልሆነ አዲስ ዝም ብሎ ድንገት ዛሬ የመጣ ከሆነ መጠራጠር አለብን።
የጠቀሳቸው እንዳለ ሆኖ ያው መጀመሪያ ላይ ግን ያው የሞራል ነገር መጀመሪያ መነሳት አለበት። ማለት ይህን ሁሉ እንድናወራ ያደረገው የሆነ አንድ ሰው የተሳሳተ ነገር ወይ ደግሞ የሆነ group የተሳሳተ ነገር ስላደረገ ነው። እና የመጀመሪያው ሞራል ጥያቄ ነው። ይህን የሚያደርገው ሰው በራሱ ቢመለስ፣ ማለት በተወሰነ ደረጃ የምናገኘው ገንዘብና የምንሰጠው የተሳሳተ information ሊያደርስ የሚችለውን ነገር ትንሽ ቆም ብሎ ማሰብ የመጀመሪያው ያ ከግለሰቡ ጋር የሚገናኝ ነገር ነው። ከዛ ውጭ ግን አንዳንዴ news ኦች የሆነ የመስሪያ ቤት ወይ የተቋም ነገር ሊሆን ይችላሉ። ማንኛውም ሰው ሲያይ ለምሳሌ የሆነ ሰው quote መደረግ አለበት አይደለ? Interview ከሆነ ስለሆነ ነገር detail ስትጽፊ ከየት እንዳገኘሽ መናገር አለብሽ። አንዳንዴ ያው መነገር የማይፈልግ source ሊሆን ይችላል። ግን አንዳንዶቹ ስታይ ትንሽ ጫፍ ይያዝና ማን ይሄን ነገር እየተናገረ እንደሆነ አይታወቅም። ያ ሰው በሚፈልገው መልኩ እንትን ያደርገዋል። እና አንድ ልንለይ የምንችልበት መንገድ እሱ ነው። ከሆነ ቦታ መምጣቱ ስለሆነ ተቋም እየተነገረ ከሆነ ያለው ከዛ ተቋም አንድ ሰው ኃላፊነት ወስዶ ያን ነገር ተናግሯል ማለት ነው። ስለዚህ እሱ እዛ የ news content ውስጥ ከሌለ አንድ ችግር መሆኑን በዛ ማወቅ እንችላለን። ከዛ ውጭ ትንሽ ቆሞ ማየት ነው እና ዋናዎቹ mainstream ኦች ስለዚህ ጉዳይ አውርተዋል ወይ? ለምሳሌ አንዳንድ ግለሰብ ሊያገኘው የማይችለው ነገር አገኘሁት ብሎ አንድ ሰው ሲያወጣ የሰከንዶች ጉዳይ ነው። ሄዶ ከየት ተገኘ የሚለውን ነገር መጥቀስ፣ እከሌ ዘግቦታል ብሎም አንዳንዴ ያስተላልፋሉ። Really ያዘግቦታል ወይ ማየት መቻል አለብሽ። በጣም ቀላል ነገር ነው። ለምሳሌ እከሌ የተባለው ሚዲያ ያገኘሁት ካለሽ እዛ ሚዲያ ላይ መውጣቱን ሄዶ ማየት ያስፈልጋል። እነዚህን ነገሮች በማድረግ መቆጣጠር ትችያለሽ። ሌላኛው የሆነ content upload ይደረግና ሌላው ደግሞ ብዙ ጊዜ comment ስር የመጀመሪያው ሰው ያንን እንትን መሳደብ ከጀመረ በተመሳሳይ ነው የሚቀጥለው እና ያን ስለሚያውቁ አንዳንድ እንደዚህ አይነት ነገሮች የሚሰሩ page ያላቸው ሰዎች ምን ያደርጋሉ? የሆነ content upload ባደረጉ ጊዜ በተለያየ ስም ያሉ page address ኦችን በማዘጋጀት ወይም ደግሞ ሌሎች ጓደኞቻቸው እንትን አድርገው ወይ 10 15 ያን ነገር የሚደግፍ፣ አንቺ አማራጭ እንዳይኖርሽ፣ ማለት እኔ ነኝ እንደ የተሳሳትኩት ለካ ነገርየው የተሳሳተ ነው ብለሽ እሱን እንዳትናገሪ ልክ ስትከፍቺ በቃ ይገርማል እዚህ ደርሷል ይሄ ነገር ምናምን ብለው ያዋክቡሻል።
እንድትይ መልካም ጋብቻ፣ እግዚአብሔር ይባርክ ትዳራችሁን።
አየሽ? አዎ፣ እነዚህ ነገሮች ናቸው። ሌላው በጣም ትልቁ ቴክኒክ ያንቺን አቋም እንትን እንድትይ እንድትስቺ ይሄ እንደሚመጣ ስለሚያውቁ ልክ የሆነ ነገር post ከተደረገ በኋላ comment ስር የምናያቸው ነገሮች ላይ እንደው ትክክል ነው ብለን መቀበል የለብንም። ማለት የኛ አቋም የኛ መሆን አለበት፣ እስካመንበት ድረስ የእኛን መቀጠል አለብን እና ያንቺን ያደርጋሉ እና እሱንም መጠንቀቅ ያስፈልጋል።
ተመልካቾቼ፣ ለዛሬ እንግዲህ ይህንን የማህበራዊ ድረገጾች ችግር አንስተን እንድንወያይበት መረጥኩ እንጂ ችግሩ በማህበራዊ ድረገጾች ብቻ የሚቆምም አይደለም። ብዙዎቹ ሕዝብ በሚከፍለው ግብር የሚሰሩ ወይም ደግሞ በብሮድካስት ባለስልጣን ፍቃድ ተሰጥቷቸው የሚንቀሳቀሱ ተቋማት መረጃዎችን በሚፈልጉት መንገድ ቆርጠውና ቀጥለው ሲያቀርቡ ማየት የተለመደ ነው። ሁሉም ማለት አንችልም፣ አይደለምም፣ ግን ደግሞ የተለመደ ነው። እነዚህ ሚዲያዎች የራሳቸው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፍላጎቶች አሏቸው። አንዳንድ ጊዜ እነዚህ ፍላጎቶች በእውነተኛው መረጃ መሀል ይመጡና መረጃዎች ተዛብተው ተቆራርጠው እንዲቀርቡ ምክንያት ሊሆኑ ይችላሉ። እኛ ግን በዚህ በኩል ሆነን እንደ አንድ ተጠቃሚ ወይም ተመልካች ስናይ መረጃዎችን እንዴት ነው ማግኘት ያለብን? እዚህ ጋር ቪዲዮን ከማጠቃለሌ በፊት አንድ መምህሬ የነገረኝን ነገር ልንገራችሁና በዛው እዘጋዋለሁ። ሁለት ጋዜጠኞች አንድ ጉዳይ ላይ ዘገባ ሊሰሩ ወደ ተመሳሳይ ቦታ ይሄዳሉ። እንደ አጋጣሚ ሆኖ የሚሰሩት ዜና ከግድብ ጋር የተያያዘ ጉዳይ ነው። በግድቡ ቦታ ላይ መግለጫ ተሰጠ የሚባለው ተባለ እና ሁለቱም ጋዜጠኞች ወደ ሚዲያ ተቋሞቻቸው ተመለሱ። ሲመለሱ አንደኛው ጋዜጠኛ ይህ ግድብ ሲሰራ 10 ሰዎች ህይወታቸው እንዳለፈ፣ በግንባታው ስራ ላይ የተሳተፉ ሰዎች ህይወታቸው እንዳለፈ የሚያሳይ ዜና ሰራ። ሌላኛው ጋዜጠኛ በበኩሉ ይህ ግድብ ከላይ ወደታች ሲወረወር፣ ውሃው ሲወረወር ያለው ርቀት በአፍሪቃ ትልቁ እንደሆነ የሚገልጽ ዜና ሰራ። በእርግጥ ሁለቱም ጉዳይ በመግለጫዎች ላይ ተነስተዋል። ሁለቱም ጋዜጠኞች ውሸት ተናግረዋል ልንል አንችልም። ግን ደግሞ ሁለቱም ጋር የጎደለ መረጃ አለ። በእርግጥ የተባለውን ነገር ሁሉ ለማቅረብ አይቻል ይሆናል። ግን ደግሞ በዚህ መንገድ ሆን ተብለው አንዳንድ መረጃዎች እንዳይደርሱ የሚደረጉባቸው አጋጣሚዎች በጣም ብዙ ናቸው። እኛ እንደ ተጠቃሚ ብዙዎቻችን የእኛን የፖለቲካ ideology፣ የእኛን ማህበረሰባዊ አመለካከት የሚያራምድ ሚዲያ ካልሆነ ሌላው ምን እያለ ነው የሚለውን ለመስማትም ለማየትም ክፍት አይደለንም። ስለዚህ በዚህ መንገድ አንዳንዴ እውነታውን ወይም ሙሉ መረጃውን የማናገኝባቸው አጋጣሚዎች ብዙ ናቸው ማለት ነው። ስለዚህ ምንም ይሁን ምንም የእኛ ፍላጎት ሌላኛው ብለን የምናነሳው ወገን ምን እያለ ነው፣ ምን እያወራ ነው የሚለውን መስማት እውነት ወደምንለው ነገር ለመቅረብ ይረዳናል እና ሁሌም ቢሆን ራሳችንን ለተለያዩ አይነት መረጃዎች ክፍት አድርገን እንጠብቅ። የዛሬው ቪዲዮ ይህንን ይመስል ነበር። ከወደዳችሁት ቪዲዮ like አድርጉት፣ subscribe ማድረግ እንዳትረሱ። ሀሳብ አስተያየቶቻችሁን እጠብቃለሁ። በ comment section ኑ ላይ አስቀምጡት፣ አነባቸዋለሁ። መልካም ጊዜ ይሁንላችሁ። ቻው።